ጤና ይስጥልን የቻናላችን ተከታታዮች፣ በዛሬው ዕለት በተለይም በሴቶች ዘንድ የዜግነት በሽታ እስከ መባል የደረሰውን የሽንት ቱቦ ኢንፌክሽን መሰረት በማድረግ መረጃ እንሰጣለን። አሁን ሕክምናው የደረሰበት ጊዜ evidence based medicine የሚባል ቢሆንም በእኛ አገር ይሄ ሲሆን አይታይም። ይህም ማለት ምንድን ነው? አንድ ታማሚ ወደ ክሊኒክ ሲሄድ በመጀመሪያ ደረጃ ስለሚያሳያቸው ህመሞች የተወሰነ መረጃ አገላብጦ እንዲሄድ ይመከራል። ወደ ጤና ተቋም ከሄደ በኋላም በመጀመሪያ ደረጃ የሚሄድበትን ጤና ተቋም መምረጥ ይኖርበታል። ይህም ማለት ምንድን ነው? በተለይ አሁን አሁን private setup ኦች በዛ ያሉ ስለሆኑ በየሰፈሩ ክሊኒክ ስለበዛ ማለት ነው። ለምሳሌ ብዙ ሰው የአልትራሳውንድ ምርመራ ይፈልግና ማንኛውም አልትራሳውንድ ያለበት ቦታ መታየትን ይመርጣል። ይህ ግን ትክክል አይደለም። ምክንያቱ ምንድን ነው? አልትራሳውንድ ውጤቱ depend የሚያደርገው expert ኡ ወይም ደግሞ ባለሙያው ነው እንጂ አልትራሳውንዱ አይደለም ነገሮችን የሚያየው። ከዛም በኋላ ስለ አለው ህመም ምንነትና ስለ መድኃኒቱ፣ መድኃኒቱን በመውሰድና ባለመውሰድ ያለው ልዩነት ምን risk ያስከትላል የሚለውን በደንብ መወያየት የሚመከር ቢሆንም ብዙ ጊዜ በእኛ ባህል ታማሚዎቹ ውሳኔው ሙሉ በሙሉ ለጤና ባለሙያው ነው የሚተዉት። ይህ ግን ትክክል አይደለም። ወደ ዛሬው ፕሮግራማችን ስንመለስ በተለይም ሴቶች መቼም አንዴ ብቻ ሳይሆን ሁለቴ ሶስቴ የሽንት ቱቦ ኢንፌክሽን እየተባሉ መድኃኒቶችን እንደሚወስዱ ይታወቃል። ጥናቶች እንደሚያሳዩት ግን ከ50 እስከ 70% የሚሆነው የሽንት ቱቦ ኢንፌክሽን የሚባለው መድኃኒት መውሰድ እንደማያስፈልገውና በራሱ resolve እንደሚያደርግ፣ እንዳውም መሰረቱ በትክክል ተመርምሮ የሽንት ቱቦ ኢንፌክሽን እንዳለ decide ከተደረገ የራሱ አልጎሪዝም አለው ስለ ሕክምናው። ነገር ግን ብዙ ጊዜ የጤና ተቋሞች ሽንት ምርመራ ይልካሉ። እዛ ጋር አንድ ወይም ሁለት ምልክት ሊታይ ይችላል። ያንን መሰረት በማድረግም ተደጋጋሚ የመድኃኒት ይታዘዛል። ይህ ግን ምንድነው ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ምክንያቱም ምንድነው ለአንቲባዮቲክሶች የተላመዱ ባክቴሪያዎች እየበዙ ነው የሚሄዱት። በተለይም በዚህ አንቲባዮቲክስ መላመድ ምክንያት እንደ Clostridium difficile እና methicillin resistant Staphylococcus የሚባሉ አደገኛ የሆኑ ኢንፌክሽኖች ሊያጋጥሙ ይችላሉ። ሽንት ቱቦ ሲባል የሚያጠቃልለው ከሽንት ፊኛ ወደ ውጭ የሚያወጣውን ቱቦ የሽንት ፊኛን፣ ከኩላሊት ወደ ሽንት ፊኛ የሚያመጣውን ureter የሚባለውን እና ኩላሊትን ጨምሮ ነው። ስለዚህ የሽንት ቱቦ ኢንፌክሽን ሲባል specifically የትኛው እንደሆነ መለየት ያስፈልጋል ማለት ነው። የሽንት ቱቦ ኢንፌክሽን የሚባለው በተለይም አንድ ሴት in her lifetime በህይወት ዘመኗ እስከ 50% የሚሆኑ ሴቶች የሚያጋጥማቸው ነገር ነው። ወንዶቹ ላይ ግን ያን common አይደለም፣ rare ነው። ስለዚህ የሽንት ቱቦ ኢንፌክሽን ማለት ኩላሊት ሊሆን ይችላል፣ ከኩላሊት ወደ ሽንት ፊኛ የሚያመጣው ቱቦ ሊሆን ይችላል፣ ወይም የሽንት ፊኛ ሊሆን ይችላል፣ ወይም ከሽንት ፊኛ ወደ ውጭ የሚያወጣው ኢንፌክሽን ሊሆን ይችላል ማለት ነው። እና ይህ የሽንት ቱቦ ኢንፌክሽን ሴቶች ላይ፣ adult የሆኑ ሴቶች ላይ ከወንዶች ይልቅ እስከ 50 እጥፍ common ነው። ይህም የሆነበት ምክንያት አንደኛ የሽንት መውጫ ከፊንጢጣ አካባቢ ቀረብ ያለ በመሆኑ እና የሴቶቹ ላይ የሽንት ቱቦ የሚባለው በተፈጥሮ አጭር አጠር ያለ በመሆኑ 4 ሴንቲሜትር እና ከዛ በታች ስለሆነ ነው። ስለዚህ አንድ የሽንት ቱቦ ኢንፌክሽን ያጋጠመው ሰው የሚያሳየው ምልክቶች እንደ specific location ኑ ሊለያይ ይችላል። ለምሳሌ በዚህ በእኛ ሀገር በተለይ በ common የሚታወቀው የሽንት ቱቦ ኢንፌክሽን የሚባለው የሽንት ፊኛ ኢንፌክሽን ወይም ደግሞ cystitis የሚባለው ከሚያሳየው ምልክቶች ምክንያት በጣም የተለመደው dysuria የሚባለው ወይም ደግሞ ሽንት ሲሸና ማቃጠል፣ ሽንት ቶሎ ቶሎ መምጣት frequency እና urgency፣ ሽንት ማስቸኮል ማለት ነው።
ሊኖር ይችላል። ከዚህም በተጨማሪ new onset nocturia፣ ከዚህ በፊት ያልነበረ ማታ ማታ ሽንት ማምለጥ እና hematuria፣ ሽንት ወደ ደም ወደ ሻይ መምሰልነት የተለመዱ ምልክቶች ናቸው። ይህ የሽንት ቱቦ ኢንፌክሽኑ ወደ ላይ ከፍ ያለና ወደ ኩላሊት አካባቢ ያጋጠመ ከሆነ ግን ምልክቶቹ የሚሆኑት systemic ነው የሚሆኑት። ከፍ ያለ ሙቀት ሊሆን ይችላል፣ ወይም ደግሞ ወደ ወሽመጥ አካባቢ ኃይለኛ የሆነ ህመም መሰማት እንዲሁም ማቅለሽለሽና ማስታወክ ሊኖር ይችላል። አንድ ሰው የሽንት ቱቦ ኢንፌክሽን አለው ለማለት ከነገርኳችሁ ምልክቶች በትንሹ ሁለትና ከዛ በላይ ሊኖር ይገባል። እንዲሁም ጎን ለጎን የሽንት ምርመራ የሚላክ ከሆነ ሽንት ላይ ወይም dipstick test የሚባለው ምልክት ሊኖር ይገባል ማለት ነው። Dipstick test ወይም ደግሞ ሽንት ላይ የሚታዩ ነገሮች nitrite test እና leukocyte esterase test ይባላል። Qualitative test ኦች ናቸው። ይህ nitrite test የሚባለው indirect measurement ነው። ባክቴሪያዎች በሽንት ቱቦ ውስጥ ሲኖሩ በሽንት ውስጥ የሚኖረውን nitrate ወደ nitrite reduce ስለሚያደርጉት normally nitrite የሚባለው በ normal ሰው negative ነው። ስለዚህ nitrite dipstick ላይ positive የሚሆን ከሆነ አንዱ ምልክት ነው ማለት ነው። ሌላኛው leukocyte esterase የሚባለው ነው። ይህኛውም ያው በተፈጥሮ ኢንፌክሽን ሲኖር ነጭ ደም ሴሎች ያን ኢንፌክሽን ለማጥፋት በሚያደርጉት ጥረት የሚፈጠር product ነው leukocyte esterase። ይህኛው +1፣ +2 እና +3 ተብሎ ነው የሚገለጠው። ስለዚህ leukocyte esterase የሚኖር ከሆነም ሌላኛው የሽንት ቱቦ ኢንፌክሽን ምልክት ነው ማለት ነው። የሽንት ቱቦ ኢንፌክሽን በሁለት ይከፈላል። ይህም complicated እና uncomplicated ተብሎ ነው። Uncomplicated የሆነ የሽንት ቱቦ ኢንፌክሽን የሚባለው አንደኛ ታማሚው እርጉዝ መሆን የለበትም። ሁለተኛ የሽንት ቱቦ tract ኡ ምንም አይነት anatomical ም ሆነ functional abnormality ሳይኖረው uncomplicated ይባላል። በአንጻሩ complicated የሽንት ቱቦ ኢንፌክሽን የሚባለው የተከሰተው አንደኛ ወንድ ላይ ከሆነ፣ ሁለተኛ እርጉዝ ከሆነች፣ ሌላኛው የሽንት ቱቦ tract ኡ ላይ የሆነ abnormality ካለ፣ ይህም ማለት ሽንት በተገቢው ሁኔታ ወደ ውጭ ለመውጣት የሚያደርገውን ጉዞ የሚያግድ abnormality ካለ ማለት ነው። ሌላኛው complicated የሽንት ቱቦ ኢንፌክሽን የሚባለው immunocompromised ከሆነ፣ ለምሳሌ HIV ያለው፣ የስኳር ህመም ያለው ወይም ደግሞ የደም ግፊት ያለው ሰው ከሆነ እና ይህ የሽንት ቱቦ ኢንፌክሽን የመጣው በ instrumentation ለምርመራ ሊሆን ይችላል ወይ ሽንት ለማውጣት የሚደረግ catheter ሊሆን ይችላል። በ instrumentation ምክንያት የመጣም ከሆነ ሌላኛው complicated የሽንት ቱቦ ኢንፌክሽን የሚባለው ነው። Risk የሆኑ ሰዎች ላይ እና እንዲሁም አንዳንዴ የሽንት ምርመራ ተልኮ ከፍ ያለ የባክቴሪያ ክምችት ከተገኘ ያለምንም ምልክት ይሄ asymptomatic bacteriuria ወይም ደግሞ ምልክት የሌለው ኢንፌክሽን ይባላል። ይህኛው ታማሚዎቹ እርጉዝ ከሆኑና በሽታን የመከላከል አቅማቸው ቀነስ ያለ ሰዎች ላይ ከሆነ መድኃኒት መታዘዝ ይኖርበታል። Otherwise ሌሎቹ ጤነኛ የሆኑ ሰዎች ላይ ይህኛው ምንም ሕክምና የሚያስፈልገው አይደለም። ወደ ሕክምናው ስንመጣ በመጀመሪያ prevention strategies የሚባሉ አሉ። የሽንት ቱቦ ኢንፌክሽን እንዳያጋጥም መደረግ ያለባቸው ነገሮች ማለት ነው። ከእነዚህም መካከል ሽንትን አለመያዝና ሽንት በተሰማ ጊዜ ሽንትን መሽናት አንደኛው ነው። ሁለተኛው ከግንኙነት በኋላ በተለይ ኢንፌክሽን የሚኖራቸው ሴቶች ከግንኙነት በኋላ ወዲያው ሽንት እንዲሸኑና እንዲታጠቡ ይመከራል እና አብዝቶ ውሃን መጠጣት የሽንት ቱቦ ኢንፌክሽንም ይቀንሳል። ከዛ ቀጥሎ ተደጋጋሚ የሆነ የሽንት ቱቦ ኢንፌክሽን የሚያጋጥማቸው ሰዎች ላይ prophylaxis የሆነ መድኃኒት መውሰድ ነው። የሽንት ቱቦ ኢንፌክሽን አለ ለማለት የሚደረጉ ነገሮችን ጠቅለል ለማድረግ የመጀመሪያው ምልክቶቹ የነገርኳችሁ ሁለትና ከዛ በላይ ካሉ ነው። ይህ ሰው ታክሞ ከሳምንት በኋላ ምልክቶቹ የማይተውት ከሆነ urine culture መላክ ይኖርበታል። Urine culture የሚጠቅመው የትኛው ባክቴሪያ ለየትኛው አንቲባዮቲክስ ነው respond የሚያደርገው የሚለውን ለመለየት ነው። ሌላኛው urine culture መላክ የሚኖርበት ሁኔታ ታማሚው በእድሜው ከፍ ያለ ከሆነና በሽንት ደም የሚታይ ከሆነም culture እንዲላክ ይመከራል። በተለይም ደግሞ ይህን የሽንት ቱቦ ኢንፌክሽን ሴቶች ላይ በተለይ የማህፀን ፈሳሽ የሚኖራቸው ከሆነና እድሜያቸው ከ65 ዓመት በላይ የሆኑ ሴቶች ላይ የሽንት ቱቦ ኢንፌክሽን የሚባለው unlikely ነው። ይልቅስ የማህፀን ኢንፌክሽን ወይም ደግሞ የአባላዘር የመሆን እድሉ እስከ 90% ነው። ስለዚህ የሽንት ቱቦ ኢንፌክሽን ምልክት የሚያሳይ ሰው ሌሎች ተጓዳኝ ምልክቶች እንዳሉት በደንብ ማጣራት ያስፈልጋል። ስለዚህ አንድ የማህፀን ፈሳሽ ያላት ሴት ላይ ምልክቶች አሉ ተብሎ የሽንት ቱቦ ኢንፌክሽን ሊባል አይገባውም። ከዛ በተጨማሪ ከሚያሳዩት ምልክቶች መካከል አንዱን ብቻ የሚያሳይ ከሆነም የሽንት ቱቦ ኢንፌክሽን ሊባል አይገባም። ሕክምናው የመጀመሪያው self care ነው የሚባለው። ይህም ማለት ውሃ በመውሰድ እና በተለይም ማስታገሻዎችን በመውሰድ ማየት። ይህኛው uncomplicated የሆኑ healthy የሆኑ ሰዎች ላይ ተግበር የሚኖርበት ነው። ለምሳሌ አንድ የሽንት ቱቦ ኢንፌክሽን ያላት ሴት ምንም መድኃኒት ሳትወስድ ውሃ ብቻ እየጠጣች ለውጡን ብትከታተል ሽንት ማቃጠሉ maximum 5 ቀን ነው የሚወስደው። ማስቸኮሉ ደግሞ እስከ 4 ቀን ውስጥ በራሱ ይጠፋል ማለት ነው። ጤናማ ሆነው የሽንት ቱቦ ኢንፌክሽን ያጋጠማቸው ሴቶች መድኃኒት የወሰዱና እንዲሁ conservative ወይም ደግሞ ውሃ በመጠጣትና ማስታገሻዎችን በመውሰድ መካከል ያለው ልዩነት ሲታይ መድኃኒት የወሰዱት ላይ symptom improvement፣ እነዚህ የሚሰማቸው ስሜቶች ፈጠን ባለ ሁኔታ ሊተዋቸው ይችላል እንጂ complication በማምጣት ደረጃ ያን ያህል ልዩነት አልታየበትም። ነገር ግን ከ2 እስከ 5% የሚሆኑ ሰዎች ይህ የሽንት ቱቦ ኢንፌክሽኑ ካልታከመ ወደ pyelonephritis እና ይህም ማለት የኩላሊት ኢንፌክሽን እና ወደ systemic infection ም ሊያድግ ይችላል። ስለዚህ 100 ሰዎች ምንም መድኃኒት ሳይወስዱ ትንሽ ቢጠብቁ 2 እስከ 5 ሰዎች ላይ ነው complication የሚከሰተው ማለት ነው። ስለዚህ አንድ እድሜዋ ከ65 ዓመት በታች የሆነች ሴት ላይ first line መሆን ያለበት የመጀመሪያው fluid intake እንድትጨምር ማድረግ እና ሁለተኛው ማስታገሻዎችን በመስጠት፣ ሶስተኛ በ48 ሰዓት ውስጥ እነዚህ symptom ኦች የተወሰነ መቀነስ የማያሳዩ ከሆነ backup antibiotics በመስጠት ማየት ያስፈልጋል እንጂ ቀጥታ መድኃኒት እንድትወስድ ማድረግ ጥናቶች የሚደገፍ አይደለም። እዚህ ጋር ለባለሙያዎች በተለይም እኛ ሀገር በተለምዶ የሽንት ቱቦ ኢንፌክሽን ለሚባለው cystitis first line drug ወይም drug of choice የሚባሉት የመጀመሪያው nitrofurantoin እና ወይም ደግሞ trimethoprim የሚባለው ነው። እነዚህ ሁለቱ ለየት የሚያደርጋቸው መድኃኒቶቹ concentrate የሚያደርጉት የሽንት ፊኛ ላይ በመሆኑ ወደ systemic አይሰራጩም። Almost all bioavailable የሆነው መድኃኒት የሽንት ቱቦ ላይ ሄደው ስለሚከማቹና እዛ ጋር ያለውን ባክቴሪያ ለማጥፋት ስለሚጠቅሙ ማለት ነው። እንደ ሁኔታው second line regimens የሚባሉም አሉ። ከእነዚህም መካከል እንደ fosfomycin፣ ciprofloxacin እና ሌሎች third generation cephalosporins እና fluoroquinolones ናቸው። እዚህ ጋር በጣም የተለመደ በዚህ ሀገር cipro ን ማዘዝ ነው። ነገር ግን ጥናቶች የሚያሳዩት ለ cipro የሽንት ቱቦ ባክቴሪያዎች ከፍ ያለ resistance develop እንዳደረጉ ነው። ስለዚህ የሽንት ቱቦ ኢንፌክሽኑ የኩላሊት ኢንፌክሽን ካልሆነ ወይም ደግሞ first line የሚባሉት ተሞክረው fail ካላረጉ በቀር በተለይ fluoroquinolones ን እንደ first line መጠቀም ትክክል አይደለም። የዛሬውን ፕሮግራም ጠቅለል ለማድረግ በተለይ በሴቶቹ ላይ የሽንት ቱቦ ኢንፌክሽን የሚባለው በተፈጥሮ ምክንያት common መሆኑና ምልክቶቹን ከላቦራቶሪ ምርመራ ጋር በትክክል ያልታየ ከሆነ መድኃኒት ከመውሰድ ይልቅ ሌሎች ቤት ውስጥ የሚሰሩ ነገሮችን በመውሰድ የተወሰነ ማየት በራሳቸው ሊጠፋ እንደሚችል እና በተጨማሪም የተላመደ ባክቴሪያን በራስ ላይ ከማስከተል እንደሚያግዝ አጽንኦት ሰጥቼ መንገር እፈልጋለሁ። በፕሮግራማችን ላይ ጥያቄ፣ አስተያየት ቢኖራችሁ በ comment box ወይም ደግሞ በኢሜይል መላክ ይቻላል። የዛሬው ፕሮግራም በዚህ ይቋጫል። ኢትዮጵያችንን እግዜር ይባርክ። ሰላም።